Disable comments ይላል። እና እናንተ ብለ የምታደርጓት እዚህ ጋር allow all comments በሉት። ሁሉም comment allow አድርጉትና ወይም ደግሞ hold all comments for review። አሁን እዚህ ጋር ምርጫ አላችሁ። ይሄን ብትመርጡት፣ disable comments ካደረጋችሁ comment መስጠት አይቻልም። እናንተ ቪዲዮ ላይ comment መስጠት አይቻልም። Allow all comments ካላችሁ spam የሆነውንም ያልሆነውንም በሙሉ ይመጣል ማለት ነው። Right። ስለዚህ by default hold potential inappropriate comments for review የሚል ብታደረጉት አሪፍ ነው። እናንተ recommend ያደረገችና ወይም blur ያደረጋቸውና እናንተ approve ስታደረጓቸው ይገባሉ ማለት ነው። እና እዚህ ጋር ነው ያለው ነገር። እንግዲህ ምርጫው
ሰላም ውድ ቤተሰቦች እንዴት ናችሁ? አለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ በያላችሁበት ውድ ኢትዮጵያኖች፣ ውድ የሀገሬ ልጆች። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሰሞኑን የብዙዎቻችን notification እንትን አይልም አይሰራልንም። ያ ማለት YouTube Studio ላይ ገብተን clear ለማድረግ እየተቸገርን ያለና እስኪ ይሄ የሆነበት ምክንያት ደግሞ I think ያላስተካከልነው setting ሊኖር ይችላል። ስለዚህ እኔም አላስተካከልኩም ነበርና አሁን ነው ማስተካከልኩት። ስለዚህ እኔ ደግሞ ከሚያውቁ ሰዎች ጠይቄያለሁ ማለት ነው። አብረን እንደግ ቀላል ስለሆነ ይሄ ለሱ ቀላል ነው፣ ሰርቶታል። የእሱንም ቪዲዮ ጋብዛችኋለሁ። እኔም የራሴን አስተካክላለሁ። ስለዚህ ወደ እሱ ቪዲዮ እንመለሳለን። መጀመሪያ ግን የኔንም ላስተካክል፣ አብራችሁን ቆዩ። ስለዚህ ውድ ቤተሰብ እዚች ጋር ታች ላይ setting አለች እንደምታዩት፣ እዚች ጋር ነው የምንገባው። ከዛ እዚች ጋር community ላይ እንገባለን ማለት ነው። Okay፣ እዚህ ጋር ወደ ታች ብዙ ነገሮች አሉ። ይሄ አሁን አይመለከተንም። እኔ ማስተካከል የምፈልገው ስለ notification፣ በተለይ spam comment በጣም የተጨናነቀ ስለሆነ all comments ነው የምናደርገው። በቃ ምርጫ የራሳችን ምርጫ አለና እሱንን ለማስተካከል የፈለኩት ማለት ነው። ስለዚህ እዚህ ላይ default ላይ እገባለሁ። አሁን እኔ እንግዲህ አስተካክያለሁ ማለት ነው። ግን እዚህ ጋር አሁን allow all comments ይላል የመጀመሪያው። ይሄን ካደረግነው ማለት ነው። ይሄን ካደረግነው ሁሉም comment ኦች ነው የሚመጡት። ያ ማለት spam የሆነውም normal comment ኡም ማለት ነው። ሁሉም ነው የሚመጣ ማለት ነው። ስለዚህ ይሄ allow ን አድርጋችሁ ማየት ትችላላችሁ። ይሄ የእናንተ ምርጫ ነው ማለት ነው። እኔም ማድረግ የነበረው ይሄን ነው መጀመሪያ ላይ ማለት ነው። ስለዚህ አሁን የተሻለውን አደርጋለሁ ማለት ነው። ስለዚህ ሁለተኛው already እኔ ሞልቼዋለሁ ማለት ነው። እዚህ ጋር ደግሞ ሶስተኛ አለ disable comments የሚለው። ለምሳሌ hold all comments for review የሚለው ብታደርጉት comment ኡ comments ይሄ ማለት ነው። ይሄ ማለት ነው። ይሄ በሶስተኛ ደረጃ የሚገኘው hold all comments for review የሚለው ይሄ ካደረግነው ሁሉም comment ኦች hold ከሆኑ ከኛ ጋር ላይደርሱ ይችላሉ። እንደዚህም ሶስተኛው disable comments ይሄም አልመረጥንም። ምርጫ እናንተ ነው እንግዲህ። እኔ የመረጥኩት ወይም ይሻላል ተብሎ በተሰጠኝ ማብራሪያ አብረን እንደግ በሰጠኝ ወይም የሚያውቁ ሰዎችም በሚሰሩት ይሆናል ያሉት ሁለተኛው ነው ማለት ነው። ይሄ ነው ማለት ነው። ይሄ holds potentially important comments for review ያኔ የተሻሉ comment ኦች ወይም normal comment ኦች እኛ ጋር እንዲደርሱ ማድረግ። ስለዚህ ሁለተኛዋን right ትሉና ከዛ Messages if you have chat የሚለውን ይችን አንዴ right አድርጋችሁ እዚህ ጋር right ይሆናል። እኔ ስላስተካከልኩት ነው። ከዛ save እታች መታችሁ እዚች ጋር save ትሉታላችሁ ማለት ነው። ያው እኔ ስላስተካከልኩት አሁን cancel ነው የሚል፣ ግን እኔ save አድርጌ አስተካክያለሁ ማለት ነው። ስለዚህ በዚህ መሰረት ይሄን አንድ step ካየን በሚቀጥለው ደግሞ spam comment ኦችን እንዴት ሪሙቭ ወይም ማጽዳት እንችላለን የሚለውን እኔም እሱን ራሱ የራሴን አጽድቼ እርግጠኛ ሁኜ መምጣት ስላለብኝ በሚቀጥለው ቪዲዮ ሰርቼ አሳያለሁ ማለት ነው። እንዲሁም YouTube Studio ላይ እስኪ YouTube Studio ላይ አለና እሱም ሶስት ምርጫዎች አሉ። አሁን ያሳያችሁ ጎላ ብሎ ይታያልና እሱንም አሳያችኋለሁ ማለት ነው። ተከታተሉኝ።
ከዛ comment፣ chat ምናምን እሱን በተመለከተ የ block ማድረግ ምናምን እሱን በተመለከተ community ላይ ነው ያለው። Community ላይ ትገባላችሁ። Okay፣ community ላይ ከገባችሁ በኋላ እንግዲህ ወደ ታች ስትወርዱ እዚህ ጋር hidden users፣ approved users ምናምን የሚሉ አሉ። እነዚህን እለፏቸው። Comment ጋር የሚያገናኛቸው የለም። የማትፈልጓቸው እንትኖች okay ያሉበት ነው። Comment ን የምናገኘው default ላይ ነው። Default ላይ ስትመጡ እንግዲህ እዚህ ጋር hold potential inappropriate chat comments ነው አያችሁት። አሁን እዚህ ጋር ይሄን የምታዩት allow all comments አለ፣ hold potential inappropriate comments for review፣ hold all comments for review፣ disable comments ይላል። እና እናንተ ብለ የምታደርጓት እዚህ ጋር allow all comments በሉት። ሁሉም comment allow አድርጉትና ወይም ደግሞ hold all comments for review። አሁን እዚህ ጋር ምርጫ አላችሁ። ይሄን ብትመርጡት disable comments ካደረጋችሁ comment መስጠት አይቻልም። እናንተ ቪዲዮ ላይ comment መስጠት አይቻልም። Allow all comments ካላችሁ spam የሆነውንም ያልሆነውንም በሙሉ ይመጣል ማለት ነው። Right። ስለዚህ by default hold potential inappropriate comments for review የሚል ብታደረጉት አሪፍ ነው። እናንተ recommend ያደረገችና ወይም blur ያደረጋቸውና እናንተ approve ስታደረጓቸው ይገባሉ ማለት ነው። እና እዚህ ጋር ነው ያለው ነገር። እንግዲህ ምርጫው የእናንተ ነው። Disable ካደረጋችሁ ምንም comment አይሰጥም። Hold all review for review, hold all comments for review ካላችሁ ደግሞ ሁሉንም comment ኦች spam ያደርጋቸዋል ማለት ነው። ስለዚህ እኔ ሁለተኛውን ነው መርጠው፣ ሁለተኛውን ነው እያደረግኩ ያለሁት። እዚህ ጋር ደግሞ messages in your live chat፣ live chat ላይ hold potential inappropriate chat message for review ላይ ያልተፈቀዱ ነገሮችን ለምሳሌ repeatedly የሚጽፉ ከሆነ ምናምን spam እንዲያረጋቸው ነው። So ይህም by default እኔ የመረጥኩት ነው። ስለዚህ ይሄን አድርጋችሁ ስጨርሱ እዚህ ጋር ከስር ላይ save የምትላለች፣ save የምትለዋን ነክታችሁ መውጣት ነው። Right። ስለዚህ በዚህ መልኩ ማስተካከል ትችላላችሁ። Thank you፣ ይመቻችሁ። ቻው።
እሺ ተመልሻለሁ ውድ ቤተሰብ። እንግዲህ አሁን ያለሁት እንትን ላይ ነው፣ setting ላይ ነው ማለት ነው። Setting እዚች ጋር ማለት ነው። ይህን ስታበሩት black ነው የሚሆን color ኡ ማለት ነው። ይሄ ነው መሆን ያለበት ብዬ አስባለሁ። ግን አሁን እኛ ዛሬ እያወራን ያለ ነው ስለ comment ነው። Comment notification ነው። Comment ኣችን በምን መልኩ ብናደርገው ነው እኛ ጋር መድረስ ያለበት የሚለው ነው። ስለዚህ ይሄን አሁን ቅድም አሳይቻችኋለሁ። Maybe እዛ ላይ Chrome ውስጥ ስለሆነ አቅርቤ ለማሳየት እንትን አላልኩም እና እዚህ ጋር በግልጽ ነው የሚታዩ እነዚህ ሶስቱ ማለት ነው። ስለዚህ ይሄን ካደረግነው gets all notification for each comment ይላል። ሁሉም የ comment ኦች እኛ ጋር ይደርሳል ማለት ነው። ያ ማለት ለምሳሌ አንዳንድ YouTuber ኦች YouTube ኣችን ላይ መጥተው ደምሩን ቤተሰብ አድርጉን ብለው ስለኛ ቪዲዮ ሳይሆን የሚጽፉት ስለ ራሳቸው process ነው copy paste ተጠቅመው የሚሄዱት እና በዛን ሰዓት የኛ spam ይሆናል፣ comment ኡ spam ይሆንና ለእኛም ይጎዳናል ማለት ነው። በዛን ሰዓት እኛ all ካደረግነው፣ ይሄንን all ካደረግነው ለእኛ ይደርሳል ማለት ነው። ግን እኛ ይሄን ብቻ ይሄን ሳይሆን ይሄን ከመረጥን እኛ ጋር የሚደርሰው normal comment ይሆናል ማለት ነው። ስለዚህ ይሆናል የሚባለው ይሄን ነው እኔ የመረጥኩ ማለት ነው። Gets notification for important comments ይላል። እናንተ ምርጫችሁ የእናንተ ነው ማለት ነው። እዚህ ጋር ደግሞ እዚች ጋር ሶስተኛዋ ስናደርገው turn notification for all comment ይላል። እንግዲህ comment ኣችሁን መደበቅ ወይም hide ማድረግ ከፈለጋችሁ፣ እንዳይታይባችሁ ከፈለጋችሁ፣ off ማድረግ ከፈለጋችሁ እዚህ ጋር none comment ያኔ turns off notification for all comment ይላል። እኔ ማድረግ የምፈልገው ይሄን ነው ማለት ነው። ምክንያቱም normal comment ኦች የማን comment እንደሰጠኝ normal comment ኦች ማየት ስለምፈልግ import all gets notification for important comments የሚለውን ይሄን እመርጣለሁ ማለት ነው። ስለዚህ ውድ ቤተሰብ ለዛሬ የነበረኝ ቀላል ቢሆንም አይ።